ከህመሜ ጋር ያለሽ ስነሳ ስተኛ።
በትዳር ስም እህቶቻችን እየገጠማቸው ያለውን ስቃይና መከራ
እኔም ተክዘው ከፀሐይ።
ሰላም ሰላም፣ ወደ ተከታታዮቼ እንደምናላችሁልኝ፣ ባላችሁበት መልካም ደስ የሚል ነገር እንዲገጥማችሁ እመኝላችኋለሁ። ይህ አሽሩካ ቻናል ነው። ለዛሬ ይዤላችሁ የመጣሁት ከሰሞኑ የሰማናቸው እጅግ አሳዛኝ የሆኑ የእህቶቻችን ሞት ነው። በእህቶቻችን ሞት ዙሪያ ያገኟቸውን መረጃ ምንድን ነው የተፈጠረው የሚለውን በጥቂቱ ለማስቃኘት ሞክራለሁ። እንደዚሁ ደግሞ በዋናነት በፍቅር ስም በትዳር ስም እንግዲህ እህቶቻችን እየገጠማቸው ያለውን ስቃይና መከራ ለመወያየት ምን አይነት መፍትሄዎች ወደፊት እናያለን የሚለውን ነገር ከእናንተው ሀሳብም እንድታዋጡ፣ ሀሳብ እንድትሰጡበት፣ እንደዚሁ እንድንነጋገርበት ለማድረግ ነው። መልካም ቆይታ ይሆንላችሁ። አሹካ ቻናል ይቀጥላል። ከሃናን አሳዛኝ አሟሟት ጋር ተያይዞ የወጡ መረጃዎችን አስቀድማለሁ። ከፖሊስም እንዲሁ ደግሞ አርፈውበት ከነበረው ሆቴልም መረጃዎች እየወጡ ነው። ሃናን የ25 ዓመት ወጣት ነች። ገና የዩኒቨርሲቲ ትምህርቷንም በመከታተል ላይ ትገኝ ነበር። እንግዲህ በቅርቡ ትሞሸራለች ተብሎ የተጠበቀ ነበር። Bridal shower ዋንም አክብራ ያው የጋብቻ ዝግጅት እያደረገች ነበረ። የጋብቻ ዝግጅታቸውን ለመፈጸም እንዲረዳቸው እቃዎችን ለመግዛት ወደ አዲስ አበባ መጥተዋል። ግንቦት 5 በቂርቆስ ክፍለ ከተማ ወረዳ 2 በአንድ ሆቴል አርፈዋል። በዚያም ሆቴል ስምንተኛ ፎቅ ላይ እንዳረፉ ነው ሆቴሉም መረጃዎችን የሰጠው። ጥንዶቹ ግንቦት 5 አልጋ ይዘው ካደሩ በኋላ በጠዋት ግንቦት 6 2:30 አካባቢ ፍቅረኛዋ ወደ ውጭ እንደወጣ ነው። ፍቅረኛዋ ወደ ውጭ ከወጣ ከሆነ ደቂቃ በኋላ ለሆቴሉ ደውሎ ትንሽ ብስጭት ላይ ስለነበረች እስቲ ተመልከቷት ብለው እንደተናገሩ ነው። ከፍቅረኛዋ ይህ መልእክት የደረሰው ሆቴሉ እንግዲህ ለማጣራት ጥረት ሲያደርግ ሃናን በሚያሳዝን ሁኔታ ሶስተኛ ፎቅ ላይ ተጎድታ እንዳገኟት ነው። በአፋጣኝ ወደ ሆስፒታል ወስደዋታል። ነገር ግን በመጨረሻ ሕይወቷ በዚያው በሕክምና ላይ ያለች የደረሰባት ክፉ አደጋ ስለሆነ ሕይወቷ ሊያልፍ ችሏል ሲል ነው እንግዲህ ሆቴሉም የሰጠው መረጃ ላይ ያካተተው። ሃናን እንግዲህ በዚህ በሚያሳዝን ሁኔታ አልፋለች፣ ሕይወቷን አጥታለች። በዛን ሰዓት ፍቅረኛዋ ያው ውጪ ስለነበረ በመደዋወል ነው እንጂ በቦታው እንዳልነበረ ነው። ሌላው እዚህ ለመረጃነት ጠቃሚ መስሎ የሚሰማኝ ጉዳይ ፍቅረኛዋ ለሆቴሉ ሲደውል ከሃናን ጋር ፍቅረኛዋ ተደዋውለው ሲያወሩ እንደነበረ፣ በዚህም በስጭት ላይ እንደነበረች እንግዲህ ለሆቴሉ አሳውቋል ማለት ነው። በዚህ መካከል የስልክ መደዋወል እንደ መረጃ ጠቃሚ የሚሆን ለፖሊስ ምርመራ ግብአትም የሚሆን ጉዳይ ነው ማለት ነው። በብዙ አጠያቂ ጉዳዮች ያሉበት ነው ይሄ ጉዳይ። ነገሩም በጥልቀት ያልታየ ነው። ገና በምርመራ ላይ ያለ ጉዳይ ነው። ፖሊስ ራሱ በምርመራ ላይ ያለውን ጉዳይ እንዴት ድምዳሜ ላይ ደርሶ መናገር እንደቻለ በጥቂት ጊዜ ውስጥ ሊገባኝ አልቻለም። ጠቅለል ሲል ያገኘሁት መረጃ ይህንን ይመስላል። በጣም የሚያሳዝን ነገር ነው። ቪዲዮቿን ስንመለከት በደስታ ሆና bridal shower ዋን እያከበረች በቃ ለትዳር ዝግጁ ሆና ደስ የሚል ነገር እየጠበቀች ነበረና ሰው ልጆች በቃ ይሆነን በጣም የሚያሳዝን ነገር ነው። ላያችን አንዳንዴ እየተደሰተ ውስጣችን ግን ሌላ ነገር ሊኖር ይችላል። በእርግጥ ያው ሰው መሆን በሁሉም ነገር ተሳክቶልን ሁሉ ነገር ሞልቶልን እንኖራለን ማለት አይደለም እና በፍቅር ሕይወት ውስጥ ደግሞ የሚመጡ ብዙ ነገሮች አሉ። ይህንን ተቋቁሞ አልፎ ለትዳር መብቃት ጥሩ ሕይወት መምራት ቀላል ነገር አይደለም። እንደዚህ አይነት ክስተቶች ሲመጡም ደግሞ እጅግ ውስጣችን ሁላችንም ልንመረምር ይገባል ብዬ አስባለሁ። የአንድ ሰው ሞት ለብዙ ሰው ደወል ጥሪ ሊሆን ይገባል። ሳላነሳ ማላልፈው ነገር ግን ይሄ ጉዳይ በምርመራ በሂደት ላይ ያለ ጉዳይ ነው። ፖሊስም ቢሆን ድምዳሜ እንደዚህ ይዞ ሚዲያ ላይ ወጥቶ ማውራቱ ትክክል ነው ወይ የሚል የሆነ ጥያቄ አለኝ እኔ።
ምክንያቱም ይሄ ጉዳይ በምርመራ ላይ እያለ ራሷን ጥላ ነው የሚል ድምዳሜ ሰጥቶ በፖሊስ በሚዲያ ላይም ራሱ የሚሰጠው መረጃ እንዴት ነው? ይሄ ተገቢ ነው ብዬ እኔ በበኩሌ አላምንም። ምክንያቱም ፖሊስ ሁሌ ስንሰማ በምርመራ ላይ ያለ ጉዳይ ነው፣ በሂደት ላይ ያለ ጉዳይ ነው፣ ይህን ጉዳይ እያጣራን ነው። መሀል ላይ የስልክ ጥሪ አለ፣ ብዙ ምስክሮች አሉ፣ ፍቅረኛዋ አለ፣ ብዙ ነገር አለ አይደል? መሀል ላይ መጣራት የሚገባው ጉዳይ እና እንደዚህ የሚታለፍ ከሆነ ሌሎች ጉዳዮችስ መታየት ያለበት መጠየቅ ያለበት ነገር ነው ብዬ አስባለሁ። እንደ አንድ ሚዲያ ላይ እንዳለ ሰው እጅግ በጣም ያሳዝናል። ወዳጅ ዘመዶቿ በሙሉ መጽናናትን እንዲሆን የእሷንም ነፍስ እንዲያሳርፍ እላለሁ። ሌላኛው ከሰሞኑ የሰማነው አሳዛኝ አሟሟት የዶክተር ቤዛ አሟሟት ነው። ከፎቅ ላይ ራሷን በመጣሏ በደረሰባት ክፉኛ አደጋ በሕክምና ስትከታተል ሕክምና ሲደረግላት ቆይታ ከሰሞኑ ማረፏን ሰምተናል ነው የሚል መረጃ ነው የሰማነው። በጥቁር አንበሳ ሕዝብን ስታገለግል እንደነበረች እንግዲህ ተሰምቷል ማለት ነው። ዶክተር ቤዛ አሟሟት ደግሞ መነጋገሪያ የሆነው ከተወዳጁ ድምፃዊ አብርሃም በላይነህ ጋር መገናኘቱ ነው። ጓደኛዋ ነው የተባለው ድምፃዊው እንግዲህ በፖሊስ ቁጥጥር ስር መዋሉም ተነግሯል። እናም በዚህ ሳምንት ከሰማነው እጅግ አሳዛኝ የአሟሟት መካከል የዶክተር ቤዛ የሚጠቀስ ነው ማለት ነው። ይህም ጉዳይ በፖሊስ ምርመራ ላይ ያለ ጉዳይ በመሆኑ ከዚህ በላይ በ further የሆኑ መረጃዎችም ስለሌለኝ ሀሳብ መስጠት ተገቢ ነው ብዬ አላስብም። ነገር ግን በፍቅር ሕይወት ምክንያት በተለያየ እየሰማናቸው ያሉ ነገሮች መፍትሄ ሊበጅላቸው ልናስብባቸው ልንወያይባቸው የሚገቡ ጉዳዮች ናቸው ብዬ ትኩረት እንዲሰጠው ሀሳቤን ማንሳት እፈልጋለሁ። የእህታችን ነፍስ ይማርልን፣ ለወዳጅ ዘመዶች መጽናናት እመኛለሁ። ከሰሞኑ የሰማነው ሌላ እጅግ አሰቃቂ የሆነ ግድያ ነው። አምስት ቦታ ሚስቱን ወግቶ ገደላት የሚል ነገር ነው የሰማነው። ሲስተር አማረች ዋዳ ትባላለች። የጤና ባለሙያ ነች። በጎፋ ዞን በአንድ የጤና ጣቢያ ውስጥ ሕዝብን በማገልገል ላይ የምትገኝ ነበረች። እጅግ በጣም የሚያሳዝነው የሚያናድደውም ደግሞ እያዋለደች በነበረበት ሰዓት ግንቦት 5 ባለቤቷ ወደ ጤና ጣቢያ በመምጣት እዚያው አምስት ቦታ ወግቶ እንደገደላት ነው እንግዲህ መረጃዎች የወጡት ማለት ነው። ገዳይ የተባለው ባለቤቷም በፖሊስ ቁጥጥር ስር ውሎ ምርመራ የተደረገበት እንደሆነ ነው እንግዲህ መረጃዎች የሚያሳዩት። ጥንዶቹ በትዳር በነበሩበት ወቅት ሁለት ልጆችን አፍርተዋል። አንድ ሴት፣ አንድ ወንድ ልጆች እንደነበራቸው ነው። እንግዲህ በሚያሳዝን ሁኔታ በጭካኔ አምስት ቦታ በመውጋት ገሏታል ማለት ነው። የሚገርም ነው። በቃ የሰው ጭካኔ ክል እንደሆነ ነው በዚህ ደግሞ ጭራሽ የምንመለከተው። በዚህ ሁኔታ ሕይወታቸውን ላጡ እህቶቻችን ነፍሳቸውን በገነት ያሳርፍልን። ለወዳጅ ዘመዶቻቸው በሙሉ መጽናናትን እመኛለሁ። ይህንን ነገር ሰምተው ላዘኑ ለተከዙ በሙሉ እረፍት መጽናናት እንዲሆን እመኛለሁ። ፈጣሪ ከእንደዚህ አይነት ነገሮች በምሕረት እጆቹ ጠብቆ ደግፎ በሰላም ያቆየን እላለሁ። ጠቅለል ስናደርገው የእህቶቻችን ጉዳይ በጣም የሚያሳዝን ነው። እንዲህ social media ላይ መጣ በመረጃ መጣ እንጂ በየቤቱ ብዙ ስቃይ ሊኖር እንደሚችል እገምታለሁ፣ ይኖራልም ብዬ አስባለሁ። በጣም የሚያሳዝን ነገር ነው። በፍቅር ምክንያት በትዳር ምክንያት ይህን ያክል ስቃይ፣ ይህን ያክል ለሞት የሚያበቃ ነገር ውስጥ መግባት ተገቢ አይደለም። እንዲሁ ውጭ ሆነን ስናወራ፣ በእርግጥ ህይወት ውስጥ ሆነን ስናወራ የተለያየ ነገር ነው። ቢሆንም ምንም ቢሆን ምን ብዙ ነገር ይኖራል። እንኳን ሰውና ሰው እግርና እግርም ይጋጫል እያሉ ነው አይደል እንዲ አባቶቻችን የሚነግሩን። አሁን የተፈጠሩ ጉዳዮችን ከዚህ የተነሳ ነው እንደዚህ የተነሳ ነው ብለን መናገር ባንችልም ተገቢ ባይሆንም በፍቅር ህይወት ውስጥ ብዙ የሚፈጠሩ ነገሮች አሉና መደማመጥ፣ መተያየት ያስፈልገናል። ሁላችንም ለቤተሰቦቻችን እናስፈልጋለን፣ ለራሳችን እናስፈልጋለን። እጅግ የተቆጣንበት የተናደድንበት ጉዳይም ቢሆን ራሳችንን ማስለመድ አለብን እና አሁን የተፈጠሩ ጉዳዮችን የህግ ጉዳዮች ናቸው። እዛ እንትን ላይ መግባት አስፈላጊ አይደለም። ነገር ግን በዚህ አጋጣሚ መልእክት ማስተላለፍ መማማር ተገቢ ነው ብዬ ስለማስብ ነው። ራሳችን ማድረቅ እንዴት አድርገን ነው ነገሮች ከቁጥጥራችን ውጭ እንዳይሆኑ ማድረግ የምንችለው? መማር፣ ራሳችን ስሜታችንን እንትን ማለት ላይ መስራት አለብን። ሁላችንም የምናቀርብ ሰዎችም ሀሳብ የምትሰጡ ሰዎችም ከዚህ ጋር የተያያዘ ነገር እንትን ብትሉ ደስ ይለኛል። በተለይ ተስፋ ቆርጠው በቃ ጨልሞባቸው ምንም ነገር አይፈጠርም ከኔ እኔ በቃ አልረባም ብለው የማሰብ ነገር ውስጥ የሚገቡ ሰዎች አንዳንዶች ሊኖሩ ይችላሉና ህይወት ቀላል አይደለም። ማለት እኔ በእድሜ ያየሁት በራሴ ብዙ ብዙ ነገር ልናስብ እንችላለን። አንዳንዴ በቃ ሰው የለንም፣ የሆነ መውጫ ቀዳዳ የለንም። ሰው ምን ይለናል? ይሄ ነገር ባይሳካ፣ ይሄ ነገር ባይሆን ምን ይለኛል? ምን እሆናለሁ? በቃ የሆነ መጨበጫ የሚጠፋን ጊዜ አለ። ይሄ ህይወት ነውና ቀላል አይደለም። በተለይ በፍቅር ህይወት ውስጥ ብዙ ብዙ ነገር ይፈጠራል። ያልጠበቅነው ብዙ ነገር ይሆናል። ስለዚህ ራሳችንን እናዘጋጅ፣ ራሳችንን እንጠብቅ። እንደዚህ አይነት ነገር የሚፈጠሩባቸው ውስብስብ ምክንያቶች ነው ያሉት። በተለይ እህቶቻችን ራሳችሁን ብትጠብቁ፣ ራሳችሁን ለራሳችሁ ትኩረት ብትሰጡ መልካም ነው እላለሁ። አንዳንድ ጊዜ ያው አንድ ሰው ወንድ ሞልቷል፣ በቃ ይህን ትተሽ ወደዛ መሄድ ነው ምናምን እንደሚባለው ቀላል አይደለም። እዛ ቦታ ላይ ስትሆኝ ነው የምታውቂው፣ አይደለም እንዴ? ብዙዎቻችን የሆነ የሚገጥመን ነገር ይኖራል፣ እናውቀዋለን ከራሳችን ህይወት። በተለይ ሴቶች ደግሞ በፍቅር ህይወት ጠንከር ያለ ውስጣችሁ የፍቅር እንትንም ጥንካሬ ያለው ብዬ አስባለሁ፣ እኔ በግሌ እንደማምነው ማለት ነው። እና ነገር ግን ራስን ከመጣል ጋር መሆን የለበትም። ራስን ከመተው ጋር መሆን የለበትም። ገደብ የትኛው ድረስ ነው የሚለውን ነገር ማወቅ ያስፈልጋል። ራስን ማሰልጠን ማሳደግ ያስፈልጋል። መመካከር፣ መማር ያስፈልጋል። ራሳችንን ስሜታችንን ማዘጋጀት፣ ይሄ emotional intelligence የሚባለውን ነገር ስንከታተልም ምን ስንልም በመመካከርም ማሳደግ አስፈላጊ ነው። ምናልባት የሆነ የተሻለ መፍትሄ ሊመጣ የሚችለው እዛ ነገር ላይ ስንሰራ ነው ሁላችንም ብዬ አስባለሁ። ራሳችንን ማጠንከር ላይ ትኩረት ብናደርግ ጥሩ ነው ብዬ አስባለሁ። አይዟችሁ፣ ተስፋ አንቁረጥ እና ምንም ነገር ጎደለብን ብለን ብናስብ፣ ሰዎች አይሞሉልንም ብለን ብናስብ፣ ከኛ ጋር የሆነ እግዚአብሔር አለ። ለሁሉም ሰው መፍትሄ የሚሰጠው እሱ ነው ብዬ አምናለሁ፣ አስባለሁ። እና እግዚአብሔር ላይም ተስፋችንን እንጣል፣ ተስፋ አንቁረጥ ምንጊዜም ቢሆን። ሌላው የህግ ጉዳይን በተመለከተ የማያዳግም ሴቶች ላይ በሚፈጠሩ በተደጋጋሚ በምንሰማቸው ነገሮች የሆነ የማያዳግም የሆነ እርምጃ ለህብረተሰቡ የሚያስተምር፣ ቀጣይ የሆነ ጥፋት የሚያጠፋው ሰው የሚማርበት የሚያስፈራው አይነት ቅጣት ቢሆን እና ቸልተኝነት ባይታይበት በደንብ በጥንቃቄ ቢያዝ ጥሩ ነው ብዬ አስባለሁ። እጅግ በጣም የእህቶቻችን ሞት እንሰማለን። የሚበየነው ነገር መጨረሻ ላይ የምንሰማው ፍርድ እጅግ አሳሳቢ ነው። እሱ ራሱ እንደ ህግ ስንመለከተው። ሌላው ደግሞ ሴቶች እንደዚህ አይነት ነገር ሲፈጠር የሴቶች የሚመለከቱ ድርጅቶች ሴቶችን እንጠብቃለን፣ የሴቶች መብት እንከራከራለን ምናምን የሚሉ ድርጅቶች የት አሉ? እንደዚህ አይነት ነገር ሲፈጠር የሆነ ነገር react ማድረግ አለባቸው ብዬ አስባለሁ። ምክንያቱም እነዚህ አይነት ክስተቶች ህብረተሰቡ የሚከታተላቸው፣ አቅጣጫ የሚይዝባቸው ስለሆኑ እንደዚህ አይነት ጉዳይ ሲመጣ ተከራክረው ምንድን ነው የተፈጠረው ብለው የሚከራከሩ ድርጅቶች ወዴት አሉ? የኔ ጥያቄ ነውና እንደ ማህበረሰብም መጠየቅ ያለብን መስተካከል ወይ ደግሞ አቅጣጫ መያዝ ያለበት ነገር ነው ብዬ ነው ማስበው። መልካም የሚያሳስብ ነገር comment ላይ የጻፋችሁ እንማማርበት። እህቶቻችን ነፍስ ይማርልን፣ ለወዳጅ ዘመዶቻቸው መጽናናት እንዲሆን እመኛለሁ። እግዚአብሔር በረድኤቱ በቸርነቱ ይጠብቀን ነው የምለው። ስላተላችሁኝ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። ሀሳባችሁን እየሰጣችሁ መልካም የሚያሳስብ ነገር comment ላይ እየጻፋችሁ እንማማርበት፣ ተጽዕኖ የሚፈጥር ነገር ተባብረን እናድርግ ለማለት ነው። አሽሩካ ነበርኩ። አመሰግናለሁ።